የመውሊድ በዓልን እያከበርን በአሸባሪው የትህነግ ወራሪ ኃይል ከቤት ንብረታቸው የተፈናቀሉ ወገኖችን መርዳት ይኖርብናል ሲል የባህር ዳር ከተማ አስተዳደር የእስልምና ጉዳዮች ምክር ቤት አሳሰበ። 1496ኛው የመውሊድ በዓል በባህር ዳር ከተማ ሰላም በር መስጂድ ተከብሯል። ዳናይት ሲሳይ።
وصلى الله على محمد سيد.
1496ኛው የመውሊድ በዓል በባህር ዳር ከተማ ሰላም በር መስጊድ ተከብሯል። በዓሉ በእምነቱ ተከታዮች ዘንድ የተቸገሩትን በመርዳት ይከበራል። የባህር ዳር ከተማ እስልምና ጉዳዮች ሰብሳቢ አቶ ሀሰን ሙሳ የእንኳን አደረሳችሁ መልእክት በማስተላለፍ በህልውና ዘመቻው አሸባሪ ህወሓት በቤት ንብረታቸው ያፈናቀላቸውን ወገኖችን በማሰብ የምናከብረው በዓል ነው ሲሉም ተናግረዋል።
ይህንን ልዩ የሆነውን የ1496ኛ የነቢያችን ሙሐመድ ሰለላሁ ዐለይሂ ወሰለም መውሊድ በዓል ስናከብር በሀገራችን በተፈጠረው ሕግ ማስከበር የህልውና ዘመቻ ላይ በክልላችን ማለትም በወሎ፣ በሰሜን ጎንደር፣ በዋግምራ ዞን አካባቢዎች በተፈጠረው ጦርነት ምክንያት ከቤት ንብረታቸው ተፈናቅለው በከፍተኛ ችግር ውስጥ ለሚገኙ ወገኖቻችን ችግራቸውን ለመፍታት ድጋፍ ለማሰባሰብ የቅድመ ዝግጅት ስራ እየሰራን እንገኛለን።
የባህር ዳር ከተማ ተቀዳሚ ምክትል ከንቲባ ዶክተር ድረስ ሳህሉ የመውሊድ በዓልን ስታከብሩ ሀገራችን የገጠማትን ችግር ታሳቢ በማድረግ የተፈናቀሉ ወገኖችን በመደገፍ ሊሆን ይገባል ብለዋል።
ሀገራችን የገጠማትን ችግር ታሳቢ አድርጎ በተለይም በክልላችን በርካታ ሰዎች በጦርነት ምክንያት እየተፈናቀሉ ስላለ የተፈናቃይ ወገኖቻችንን በማገዝና ለሀገር መከላከያ ሰራዊታችን፣ ለልዩ ኃይላችን፣ ሀገራችንን ከችግር ለመታደግ ለሚዋደቁ ኃይሎች በሙሉ እያደረገ ያለውን ድጋፍ አጠናክሮ እንዲቀጥል በዚሁ አጋጣሚ ጥሪዬን አስተላልፋለሁ።
የሃይማኖት አባቶችም በህልውና ዘመቻው ህብረተሰቡ እንዲሳተፍ ኃላፊነታቸውን መወጣት አለባችሁ ሲሉ ተቀዳሚ ምክትል ከንቲባ ዶክተር ድረስ ሳህሉ ተናግረዋል።
ሀገራችንን የገጠማትን ችግር ለመቅረፍ የእምነት አባቶች ህብረተሰቡን በማንቃት፣ በማስተባበርና አርአያ ሆኖ በመገኘት በኩል የድርሻቸውን እንዲወጡ በዚሁ አጋጣሚ ጥሪዬን አስተላልፋለሁ።
ከሰቆጣ ከተማ ተፈናቅለው የመውሊድ በዓልን ባህር ዳር ከተማ እያከበሩ የሚገኙት አቶ ኑሩ እጅጉም እየተደረገላቸው ያለውን ድጋፍ አመስግነዋል።
ሁሉም የባህር ዳር ከተማ ህዝብ፣ እንደገና የሚመሩ አመራሮች የሚባሉት ሁሉም ሰው፣ በተለይ እዚህ ጀሚዓ ላይ ያሉ ደግሞ ካሰጋጁ ጀምሮ በጣም በክብር ሰጥተውና ከማንኛውም ህዝብ ሳይለዩ እያስተናገዱ ስላለ ምስጋና ላቅና ከፍ ያለ ነው።
የባህር ዳር ከተማ ወጣቶችን በመወከል በዓሉን ሲያስተባብር የነበረው አማን አልቄም የመውሊድ በዓል ከጨለማ ዘመን ወደ ተሻለ የመጣንበት በመሆኑ የተፈናቀሉ ወገኖችንም ቀጣይነት ያለው ድጋፍ ልናደርግላቸው ይገባል ብሏል።
እነሱም እንደዚህ ከሞቀ ቤታቸው ነው የወጡት አለውን ባለው ሀገራዊ ሁኔታ ላይ። ስለዚህ ይሄ የመወለዳቸው ማለት ሌላውን ሰው ከነበረበት መጥፎ ነገር ወደ ተሻለ ነገር መመለስ ነው። ስለዚህ ያንን እያሰብንና ተፈናቃዮችን እየረዳን እንዲሁም ደግሞ ከዚህ በኋላም የተሻለ ህይወት እንዲገጥማቸው ተመልሰው ዱዓ እየተደረገ አላህን እየተለመነ ያሳለፍንበት ሁኔታ ነው ያለ።
1496ኛውን የመውሊድ በዓል በማስመልከት የጸሎት መርሃ ግብር የተካሄደ ሲሆን በህልውና ዘመቻውም ህይወታቸውን ሳይሰስቱ ለሚሰጡ የጸጥታ አካላትም የደም ልገሳ ተከናውኗል።
ዛታችንም ምንጊዜም ረቢዕ አላህ አድርገው።